ሰላምና ጤና ውድ ለተከበራችሁ የዩቲዩብ ቻናል ቤተሰቦች በሙሉ እንዴት ናችሁ? ሁሉ ሰላም ነው፣ ሁሉ መልካም ነው። እግዚአብሔር ይመስገን እኔ በጣም ደህና ነኝ፣ ሁሉ ሰላም። እስቲ ዛሬ ይህን ቪዲዮ ለምትመለከቱ ሁሉ ማለት ነው የሚገርም ነገር ልንገራችሁ። እውነት አንዳንድ ጊዜ ማለት ነው እኛ ሰዎች ራሳችን የተጠቀምንበት ነገር ማለት ነው ለሰዎችን share ማድረግ ማንፈልገው ነገር አለ። ዛሬ ዩቲዩብ በወር payment የሚከፍልበት ቀን ነው። አንዱ ወይ April ም June ም January፣ February በየትኛው ወር በ22 በ22 ነው payment የሚከፈለው ማለት ነው። ስለሆነ ዛሬ አሁን ዩቲዩብ payment የከፈለበት ቀን ነው። እኔ የተቀበልኩት ብርም ላሳያችሁ ስንት ብር እንደተቀበልኩና ከዩቲዩብ ስንት ብር እንደተላከልኝና ሌሎቹም ዩቲዩበሮች ከዩቲዩብ ስንት ብር ያገኛሉ፣ ተጨማሪ ደግሞ በምን አይነት ሁኔታ ነው ከዩቲዩብ ብር የሚገኘው የሚሉ ነገሮች ግልጽ አድርጌ ልንገራችሁ። ምክንያቱም በጣም አንዳንድ ጊዜ ሰዎችን በጣም ሊጠቅሙ የሚችሉ ነገሮች እጃችን ላይ እያሉ፣ ምናውቃቸው ነገሮች እያሉ ሰዎችን መጥቀም አንፈልግም። እኔ እናንተ ወይም ይህ ቪዲዮ የምትመለከቱ ሰዎች ዩቲዩብ ከፍታችሁ YouTuber ሆናችሁ ብር ብታገኙ እኔ ምንም የምጎዳው ነገር የለም። ግን የምጠቀመው ነገር ግን ብዙ ነገር አለ። አንደኛ የእናንተ መለወጥ ያስደስታል። ሁለተኛ ሀገራችን ኢትዮጵያ ሁሉ ሰው ሀብታም ቢሆን ደስ የሚል ነገር ሁሉም ሰው ማለት ነው። ስለሆነ እስቲ ዛሬ እኔ ከዩቲዩብ ስንት ብር እንዳገኘሁና ከዩቲዩብ በወር ስንት ብር እንደሚገኝ በደንብ ላስረዳችሁ፣ አስረግጬ ልንገራችሁ። እውነቴን ነው። እኔ አሁን በዛሬ የዩቲዩብ ክፍያዬ፣ እኔ አሁን ዩቲዩብ ብዙም አልሰራም by the way ማለት ነው። እኔ በብዛት ሌሎች ሌሎች ስራዎች ላይ ነው ማተኩረው። ግን የሆነ የሆነ ሰዓት እንደዚህ ገብቼ አላግጣለሁ። እንደው የዛሬ ቁም ነገር ነው። የሆነ ሰዓት የራሴ እየተደበርኩ በሳምንት በሆነ በሆነ ቀን ምናልባት አንድ ሁለተኛ page channel አለኝ፣ ቸሩ የሙሉ የሚል ቻናል አለኝ። እሱ ቻናል ላይ ምናልባት ብዙ ጊዜ አንዳንድ ቁም ነገሮች፣ ታሪኮች ምናምን ምናምን ነገሮች አቀርብበታለሁ። እንደውም የተሻለ ብር create የማደርግበት ዩቲዩብ ቻናል እሱ ነው። እና ስለሆነ ብዙ ዩቲዩበሮች አላችሁ፣ በጣም ብዙ ቲክቶከሮች አላችሁ፣ ብዙ ኢትዮጵያውያኖች አላችሁ፣ ከሀገር ውጭ ያላችሁ ልጆች አላችሁ፣ በተለይ የማዳም ቤት ያላችሁ ልጆች፣ ቲክቶክ ላይ በጣም ጎበዝ የሆናችሁ ልጆች አላችሁ። ዩቲዩብ ለመክፈት ምንድን ነው የከለከላችሁ? ከዩቲዩብ ብር ማፈስ ምንድን ነው የከለከላችሁ? ለምንድን ነው የዩቲዩብ የምትፈሩት? በተለይ አሁን without country አውሮፓ ያላችሁ አላችሁ፣ አረብ ሀገር ምናምን ያላችሁ። ለምሳሌ እስቲ አረብ ሀገር እንኳን ሆነው እነ የተንቢቱ እነ ለምለም እነ በቃ ብዙ ልጆች አሉ። እስቲል እኔም ራሴ ጨምሮ እኔ አሁን ለምሳሌ ዩቲዩብ ሲጀምር ብር እንደሚገኝበት ምናምን በቃ በስሱ ነው የተነገረኝ። መጀመሪያ አካባቢ ብዙ challenge ኦች ነበሩት። AdSense የሚባል ነገር አለ ምናምን፣ ብር monetization የሚባል ነገር አለ፣ 1000 subscribe የሚባሉ ነገሮች አሉ። ትንሽ እነዛ ነገሮች error ናቸው፣ አድካሚም ናቸው እነዚህ ነገሮች። ግን እውነቴ ነው እነሱ ነገሮች ካለፋችኋቸው በኋላ እነሱ የሚታለፉ ነገር ናቸው። በጣም ቀላል ናቸው፣ በጣም ማለት ነው። ግን መጀመሪያ እኛ base ኡ፣ አካሄዱ፣ አሰራሩ ስለማናውቀው ነው የሚያደክሙን ማለት ነው። በጣም አፈር ድሜ ቢያበሉ ደግሞ የሚያሞሉ አፈር ድሜ የሚያበላል ነገር የለውም። አሁን በተለይ በዚህ ሰዓት ማለት ነው በጣም ቀላል easy ነው። ከዚህ በፊት ዩቲዩብ ኢትዮጵያ ውስጥ ስትሆን ኢትዮጵያ ውስጥ ከሆነ አይከፈልም ነበር። በጣም ብዙ ብዙ ነገር ነበር። በተለይ ደግሞ አሁን የሚያዳክሙ የሚሆኑት መስላችሁ ዩቲዩበሮች ናቸው። ዩቲዩበሮች ሌላ YouTuber እንዳይመጣም እንደምን እንደሚፈልጉ አላውቅም። ለዩቲዩበሮች ምን ይላል? አይ ዩቲዩብ እኮ እንደዚህ ነው፣ አድክም ነው፣ ክፍያው እንደዚህ ነው ምናምን ይላል። የሚከፈለው ብር በስነ ስርዓት ስንት ብር በወር እንደሚከፈላቸው አይነግሩም። አንድ YouTuber በወር ይሄን ያክል ብር ተከፈለ የሚል የለም። ምናልባት የሆነ ሰዓት ልጅ ቢኒ ሲናገር ልስማ እንጂ ማለት ነው። ስለሆነ ዩቲዩብ ላይ የሚገኘው ብር ማለት ነው አንደኛ ዶላር የሚከፈለው በዶላር በዩሮ፣ በቃ አሜሪካ ነው company ያለው፣ በዶላር በዶላር ነው የሚከፈለው። ቪዲዮውን ከተመቻችሁ like ማድረጋችሁን አድርጉ። እስቲ እኔ መሰለ ቆንጆ ቪዲዮ ሰርቼ ይሄን idea share አድርጓችሁ ከስር ባለው comment ላይ ጠይቁኝ። ቪዲዮውን like ማድረጋችሁን እንዳትዘነጉ። ተራ ዝም ብለን ቁጭ ብለን አሉባልታ ወሬዎች እንኳን ስናወራ አበሻ ያያል። ብዙ ቁም ነገር አይጠበቅም። ዝም ብለን የቤተሰብ ጨዋታ ለምሳሌ ኢትዮጵያ ውስጥ ብዙ የሚሰሩ ለምሳሌ ቪዲዮ የሚሰሩ ልጆች እንመልከት። ምን የቤተሰብ ቃላ ህይወታቸው ምናምን life ኣቸው ለምሳሌ ፋኒና ሳምሬ እንመልከት። ምንም ያስተላልፉት ሌላ የተለየ ታሪክ የለም። የራሳቸው life ኣቸው፣ ጨዋታቸው፣ ህይወታቸው ምናምን ግን በወር maximum ቢያንስ ከ100,000 እስከ 200,000 ብር በወር ከዩቲዩብ ክፍያ ያገኛሉ። Maximum እርግጠኛ ሆኜ ነው የምነግራችሁ። በወር ውስጥ ከ100,000 እስከ 200,000 ብር ማለት በጣም ብዙ ብር ነው። ምክንያቱም አንደኛ እነሱም ስራ ያደርገው ይሰራሉ፣ viewer ኣቸውም high ነው ምናምን ማለት ነው። ሌሎቹም YouTuber ኦች እንምጣ። እና አቤል የወይኗ ልጅ እነዚህ ምናምን የሚባሉ እያንዳንዳቸው ስንት ስንት እንደሚያገኙ rate ኣቸውን አውጥቼ የሆነ ሰዓት በሙሉ ቪዲዮ አምጥቼ ያሳያችኋለሁ። ግን እስከ 1 ሚሊዮን፣ እስከ ከ500,000 ብር እስከ 1 ሚሊዮን ብር የሚያገኙ ትልቅ YouTuber ኦች አሉ። እውነት ነው፣ እርግጠኛ ወይ ነው የምነግራችሁ። በወር 100,000 ብር፣ ከ100,000 ብር ምናምን ደረጃ gap የሚያገኙት ደግሞ ማለት ነው ዝም ብሎ ተራ YouTuber ኦች ናቸው። በቃ ተራ ዝም ብሎ እንደኔ simple YouTuber ኦች 50 ሺህ፣ 30 ሺህ፣ 40 ሺህ፣ 20 ሺህ ምናምን ያገኛሉ ማለት ነው። እኔ አሁን በዚህ ወር ማለት ነው ብዙም አልሰራም፣ ታያላችሁ፣ አላግጣለሁ። ግን ሁለት ቻናሎች ናቸው፣ ሁለቱም አንድ ላይ አድርጌ ነው 31,000 ብር ነው የተላከልኝ ማለት ነው። ሌላ ስራ አለኝ ምናምን ስለሆነ 31,000 ብር በኢትዮጵያ ማለት በጣም ብዙ ብር ነው። በጣም ይሄ የተጋነነ አይደለም። ግን ምንድን ነው የምንሰራው? የምንሰራው ነገር እኮ የለም። የምንጠቀመው ተራ አንድ ስልክ ነው። ስልክ ላይ ራሱ ላይ ብዙ ሰው አሁን ስልክ ላይ ነው edit የሚያደርገው። ለምሳሌ እኔ ቪዲዮ ስልክ ላይ ብዙ ጥራት አይኖረውም እንጂ edit ላድርገው ብል ይሆናል። ብዙ YouTuber ኦች የሚጠቀሙት እንደውም KineMaster ነው። KineMaster እየተጠቀሙ ነው። ለምሳሌ እነ ለምለም የትንቢት ሙሉ ለሙሉ እሷ የምትጠቀመው አሁን live ነበር። Live ነው የምትጠቀመው። Live ላይ እየተጠቀመች አሁን success YouTuber ነው። እርግጠኛው ይነግራለሁ maximum የእሷ ክፍያ በወር ውስጥ ከ100,000 ብር በላይ ነው። At this time ማለት ነው። እርግጠኛ 100% ማለት ነው። ስለሆነ በወር ውስጥ 100,000 ብር ማን ይሰጣችኋል? ማንም የሚሰጥ ነገር አለ። ይህ ሁሉ የተጋነነ ነገር አይደለም። 10,000 ብር ወይም 20,000 ብር እንኳን ለምን አይሆን? የራሳችሁ life ይሆናል፣ ጨዋታችሁ ይሆናል። ቲክቶክ ላይ አሁን ለምሳሌ ጎበዝ ጎበዝ በጣም talented የሆናችሁ ልጆች አላችሁ። ያ ቲክቶክ ላይ አንድ ደቂቃ የምታሳልፉት 4-5 ደቂቃ አድርጋችሁ አርዝማችሁ በ2 ቀን፣ በ3 ቀን፣ በ4 ቀን እየሰራችሁ ወደ ዩቲዩብ ብታመጡት በጣም ብዙ ብር ነው። በጣም ብዙ ብር ነው። ስለሆነ የሚከፍለው እኮ የአሜሪካ ድርጅት ነው፣ ኢትዮጵያዊ አይደለም። የኢትዮጵያ ብር አይደለም የሚከፍለው፣ አሜሪካዊ ነው። እናንተ ዩቲዩብ በሰራችሁ ቁጥር እና ቪዲዮ በሰራችሁ ቁጥር ዩቲዩብ company ው ራሱ ተጠቃሚ ነው። ምክንያቱም 100 ብር፣ $100 ካገኘበት ከ100 ዶላሩ ለእናንተ የሚልክላችሁ ወደ 45 ብር፣ $45 ምናምን ነው። 60 ምናምን ዶላር፣ 30 ወደ 65 ዶላሩ እነሱ ነው የሚጠቀሙት። ስለሆነ ዩቲዩብ ራሱ company ው ምንድን ነው? ተጠቃሚ ነው። የኢንተርኔት ሽያጭ ነው። ሁለተኛ ደረጃ የማስታወቂያ ስራዎች ናቸው። ማስታወቂያም seasonal ጊዜ ያለው ነገር ነው። January ምናምን ምናምን February የመጀመሪያ season ኦች ሲሆኑ በዛ ሰዓት ነው ብዙ ማስታወቂያ ነው። ለምሳሌ አሁን በዚህ ሰዓት የዩቲዩብ ክፍያ ወረድ ያለ ነው። ማስታወቂያዎች ምናምን ብዙ አይኖሩም ማለት ነው። ስለሆነ እኔ ግልጽ አድርጌ ልንገራችሁ፣ ይህ ሁሉ YouTuber የምታዩት፣ ይህ ሁሉ ተጨንቆ ሰው የሚረዱት፣ መልካም መልካም ነገር የሚያደርጉት፣ ምን የሚሉት የእውነት እውነት የቅንነት አስበው አይደለም። ምናልባት ሰው የሚረዱ ቅንነት አስበው ሲሰሩበት የሆነ እነ ዘካርያስ ለምሳሌ እነ መቅዶኒያ እንደዚህ አይነት እየሰራ ያለ ሰው ቢሰራ መልካም ነገር እየሰራበት ተጠቀምበት ነው። ሌላው ግን ሁሉም የሚሮጠው፣ ሁሉም የሚለፋው ዩቲዩብ ላይ ሁሉም የሚፋለመው ለምንድን ነው? ለራሱ ቢዝነሱ ለማግኘት፣ እኔንም ጨምሮ ማለት ነው። እኔ ዩቲዩብ ላይ ብር payment ምናምን መጀመሪያ አካባቢ አላማዬ አልነበረም። ዝም ብሎ ሚዲያ ስለምወድ የሚዲያ ሰው መሆን ነበር። ግን ከዛ በኋላ ብሩ ሲመጣ ሲጣፍጥ ብር ካለው ለምን why የሚል ነገር አስቤ ስለሆነ መርዳት የምንችለው ነገር ማናችሁ ማዳም ቤትም ያላችሁ ልጆች ሁኑ፣ አሜሪካዊም ሁኑ፣ ኢትዮጵያዊም ሁኑ፣ ማናችሁ YouTuber መሆን የምትፈልጉና ከዩቲዩብ ብር ማግኘት የምትፈልጉ ኢትዮጵያውያኖች ካላችሁ ያው description board ላይ አውሩኝ። Monetization ከዚህ በፊት በጣም እንትን ነው፣ easy ነገር ነው፣ ከባድ ነገር አይደለም። AdSense ምናምን በጣም ቀላል ነገር፣ ከባድ ነገር አይደለም። በጣም ቀላል ነገር ነው። እነሱ ነገሮችም እናስተካክላቸዋለን። ከምንም በላይ ደግሞ ለምሳሌ በአማርኛ የሚያሰሩ እና አቡዳቢ ምን ነበረ፣ አቦጊዳ ቲዩብ፣ አቦጊዳ ቲዩብ የሚባል እኔ አላውቀውም። ልጁ ግን የሚሰራቸው ስራዎች በጣም ምርጥ ነው። ለ YouTuber ኦች የሚሆን፣ YouTuber ኦችን የሚያነቃቃ፣ ማንኛውም ሰው ደግሞ YouTuber እንዲሆን የሚያደርጉ ቪዲዮዎች ናቸው የሚሰራው። ስለሆነ እሱ ገብታችሁ subscribe ብታደርጉትና ብታዩ ብዙ ነገሮች ታያላችሁ። ተጨማሪ ከባድ የሚባል ነገር ምንም ነገር የለም። Postal code ደግሞ አሁን ብዙም አያስቸግርም። የትኛውም country ሆኖ በ ID ይቻላል፣ ማሳለፍ ይቻላል። Postal code ማለት ነው ፖስታ ቤት ሄዶ መክፈት ነው። በቃ ቀላል እኮ ነው። በ2 ሳምንት በወር ውስጥ ምናምን ይመጣል። ከሀገር ውጭ ላላችሁ፣ ኢትዮጵያም ላላችሁ በወር በ2 ወር ይመጣል። በጣም ከረዘመ ወር ነው።
Monetize ከሆነ በኋላ ብራችሁ ሊላክላችሁ እናንተ መሆናችሁ ለማሳወቅ verification code አራት ኮድ የሚመጣ ነገር አለ። እሱም ፖስታ ቁጥራችሁ ያላችሁበት ምናምን አስገቡ የሚል ቦታ አለ። ታስገቡለታላችሁ። ቀላል በቃ በጣም easy easy ተራ ነገር ነው። ስለሆነ እንደሚያካብዱባችሁ አይደለም። ከባዱ ነገር ግን ልንገራችሁ፣ ከዩቲዩብ ከባድ የሚባለው ነገር ቪዲዮዎችን በስነ ስርዓት ሁሌ መስራት ነው። ለምሳሌ እኔ ከዚህ በፊት ዱባይ በነበርኩበት ሰዓት በጣም high ነበረ፣ view high ነበረ። ቀን በቀን ነበር ቪዲዮዎች የምሰራው ምናምን ብዙ ብዙ ነገሮች እሰራ ነበር። ግን ኢትዮጵያ ከመጣ በኋላ busy busy እየሆንኩ መጣሁኝ፣ እየተውኩት መጣሁኝ። ዩቲዩብ ሲተው company ው ራሱ ምን ያደርጋል መሰለህ? ወይ የሰራናቸው ቪዲዮዎች subscriber ኦቻችን ደግሞ ላይ አያደርሳቸው፣ ቪዲዮዎቹ subscribe ጋር ላይ አይደርሱም። Delay ያደርግብናል። ምናልባት ደጋግመን ስንሰራ፣ ሁሌ ስንሰራ፣ ቆንጆ ቆንጆ ስራዎች ስንሰራ ግን ምን ያደርግልናል? Recommend የማድረግ ነገር አለው። ሁሌ በተከታታይ ቀረብ ቀረብ ብለን ስንሰራ ስለሆነ እነዚህ ነገሮችን መጠቀም መቻል አለብን። ሁሌ መስራት ስራዬ ነው ብሎ አክብሮ መስራት ስለሆነ እንደዚህ አድርገን የምንሰራ ከሆነ maximum as month እውነት 100,000 ብርም፣ 200,000 ብር፣ 300,000 ብር፣ as ሚሊየንም ማግኘት እንችላለን ዩቲዩብ ላይ ማለት ነው። ዩቲዩብ ላይ ሚሊየን የሚያገኙ ሰዎች አሉ in month ማለት ነው። ስለሆነ ህይወትን እንደዚህ በቀላሉ ነገር መለወጥ እየቻለ ኢትዮጵያ ውስጥ እኮ አንድ servant የሚከፈለው በወር ከጠዋት እስከ ማታ ሰርቶ 4000፣ 5000፣ 6000 ነው። ግን ዩቲዩብ ላይ ቤት ውስጥ ቀለል ተብሎ የቤት ጨዋታ ቀልድ ተቀልዶ ይህ ሁሉ ብር እየተገኘ ብዙ talent ያላችሁ ልጆች፣ ጥሩ ጥሩ ነገር መስራት የምትችሉ ልጆች፣ መቀለድ ከቤተሰብ ጋር fun መስራት የምትችሉ ልጆች ካላችሁ አሁንም ቢሆን ስሩ። በቃ ሁሉማችሁ ስሩ። እውነት እኔ ይህ ነው የምመክራችሁ። በጣም ቀላል ነገር ነው። Just በመልካምነት ውሰዱት፣ ተጠቀሙበት። እኔ ነገርኳችሁ የእውነት ይኸው እዩት፣ 31,000 ብር ነው በዚህ ወር ከሁለቱም ቻናሎች እኔ በቃ ሊከፈለኝ የቻለ የተከፈለኝ ብር ማለት ነው። ስለሆነ ይህ ብር ማን ይሰጠኛል? ሌሎች ስራዎች አሉኝ፣ ህይወቴን እሰራለሁ። በሆነ በሆነ ሰዓት ነው እንደዚህ መጥቼ የምሰራው። በተለይ ደግሞ አሁን ከአሁን በኋላ ስራ አድርጌ ነገሮችን አመቻችቼ ጥሩ ስቱዲዮ ገንብቼ በስነ ስርዓት ጥሩ ጥሩ ስራዎችን መስራት እቅድ አለኝ። ያኔ ደግሞ ስሰራ ጥሩ ብር አገኛለሁ። ከዚህ በላይ የተሻለ ብር አገኛለሁ። ስለሆነ ብር ማን ይጠላል? ስለሆነ እንደዛ አድርጉ እላችኋለሁ። ቪዲዮውን ከተመቻችሁ like ማድረጋችሁን አድርጉ። እስቲ እኔ መሰል ቆንጆ ቪዲዮ ሰርቼ ይሄን idea share አድርጓችሁ ከስር ባለው comment ላይ ጠይቁኝ። ቪዲዮውን like ማድረጋችሁን እንዳትዘነጉ። ወዳችኋለሁ። መልካም ጊዜ ይሁንላችሁ። Bye bye።